እናት ስታረግዝ ጀምሮ ነው ልትጥል የምታስበው አይደለ? ያልተፈለገ ልጅ እኮ ሲጸነስ ጀምሮ ነው። ከዛ ብዙ ነገር ትጠጣለች እኮ ለማስወረድ ብላ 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 ከአቅም በላይ ገፍቶ የመጣውን ነው የምጥለው እንጂ የወለደች ቀን አይደለም ለመጣል የምታስበው።
በእውቀት ደረጃ ብትሉት ደግሞ ያ ተጠቂነት ስሜት ያለበት ያልነው ልጅ ከ class ኡ አንደኛ ነው። ምንም የሚሳሳተው ነገር የለም።
መታቀፍ አያውቁም። እወድሃለሁ የሚል ቃል አያውቁም። የሚወዳቸው ሰው እንደሌለ፣ የተጣሉ እንደሆኑ it's known። ይሄ የመጣል ያለመፈለግ ስሜት ሰውነትን paralyze ያደርጋል።
ያ እግሩ አልቆም ያለ ልጅ ዛሬ ብታዩት በመሮጥ ነው የሚታወቀው እዛ ትምህርት ቤት ውስጥ ማለት ነው። እንዳይወድቅ እንዳይወድቅ በቃ ቀስ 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 እየተባለ የሚጠበቅ ልጅ ነው።
የምትጥለውን ልጅ በአግባቡ ክትትል አድርጋ ቫይታሚን ወስዳ የሚፈለግባትን ነገር ሁሉ አድርጋ አይደለም የምትወልደው። እንደውም ልትገለው የምትችለውን ሁሉ ነው የምታደርገው። ግን እኔ adopt ማድረጌን ስላላወቁ እንዴት ልጁን ፀሐይ አታሞቂም፣ እንዴት እንደዚህ ታበላሻለሽ ብሎ ተቆጡኝ። መጀመሪያ ከእግዚአብሔር በታች ምግብ፣ ቫይታሚን እና ያ መርፌ። ቀጠሮዬ ሲደርስ እግሩ ቀጥ ብሎ ነበር። 3 ወር ካለፈ በኋላ ለምንድን ነው ያመጣሽው አለችኝ ዶክተሩ። አይ እንደዚህ እግሩ ነበር ይሄ አለችኝና አዎ እንደዚህ ነበረ። አንግሉ ተለካ ምን አለ ልክ መጥቷል። ያ ልጅ አይመስልም። Amazing የሆነ ለውጥ ነው የታየባቸው። በዛ ሰዓት ነው አፉ የተከፈተው፣ ድድድድድ ብሎ የተከፈተውና በጣም ነው የደነገጥኩት። ለእኔ normal አልነበረም። ወይ ብሎ ያንን ኃይለኛ ጩኸት ሲለቅብኝ ለቅቄው እንደዚህ ወጣው ሶፋ ላይ በጣም እየጮህኩ። ከዛ እንደገና እንደምንም ብሎ ይችና ይችን ይዞ በእጁ ቀጣል ዋይ እያየሁት እጮኻለሁ። ገርማችሁ ልጆቼን ከንፈራቸውን አልስምም። እሱን ግን ያንን ከንፈሩ እንደሚሳም እንደሚወደድ ያንን psychology develop እንዲያደርግ ካመጣው ቀን ጀምሮ ያንን ከንፈር ስምለት ነበር። ማንንም ከንፈር አልስምም፣ እሱን ነው የምስመው። ሌላ ነገሩን አልስምም፣ ከንፈሩን ነው አንስቼ የምስመው እና I love you እያልኩ ላጩን ምኑን እንትን እለው ነበረ እና ዛሬ ከንፈሩ ተስተካክሏል። የሚሳም ከንፈር አለው። ዶክተር እና ነርስ እስኪያሳቅፈን ድረስ አናውቀውም እኮ ልጁን፣ በአይን አናውቀውም፣ መልኩን አናውቅም፣ ድምፁን አልሰማንም። አንድ እንግዳ ነገር ነው የምትቀበለው። ልጅ እንደሆነ ታውቃለህ፣ እየመጣ እንደሆነ ታውቃለህ፣ እየተዘጋጀ እንደሆነ እያደገ እንደሆነ ታውቃለህ። እዛም እንደዛ እዛም የምትቀበለው የማታውቀው ነው፣ እዚህም የምትቀበለው የማታውቀው ነው። እዛም ያለውን ልጅ የሰራው እግዚአብሔር ነው። እዚህም ማህፀኔ ውስጥ እኔ ያልሰራሁት እግዚአብሔር ነው የሰራው አይደለ? ላበረታታችሁ እፈልጋለሁ። ሁላችሁም ይህን ድምፅ ለምትሰሙ ሁሉ በረከታችሁ እዛው እናንተ ቤት ነው ያለው። እናንተን የሚጠብቅ ሕፃን ልጅ አለ። አንቺን የሚጠብቅ፣ አንተን የሚጠብቅ ሕፃን ልጅ አለ። የአንተ የአንቺ የሆነ በረከት እንቁ እግዚአብሔር ደብቆ ከእናት ከአባቱ ነጥሎ ያስቀመጠው። እናቱ አልታደለችም፣ አባቱ አልታደለም። እናንተ ናችሁ የታደላችሁ።
ብዙ ስራ አለ። ልጅ ማሳደግ ቀላል ነገር አይደለም። በየማታው አሁን የቤት ስራቸውን ማሰራት አለ፣ ንጽህናቸውን መከታተል አለ። ቅዳሜና እሁድ እነሱን ለሰኞ ማዘጋጀት ትልቅ ጊዜ ነው የሚወስደው። ብዙ effort ነው የሚጠይቀው እና ያንን እናውቀዋለን practically። ለዛ ሁሉ የሚያስፈልግ ነገር ግን በአገራችን ስታንዳርድ፣ በውጭው ሳይሆን መንግስት ያንን ማዘጋጀት አለበት እና ይቺን አንድ ልጅ በማግኘታችን በጣም ደስ ብሎናል። ዲቦራ ማለት እንደ እናቷ እሷም extraordinary ልጅ ነች። እኛ ሳንሆን የምንገረምባት የውጭው ሰው፣ የትምህርት ቤት ሚሶቿ ይገረሙባታል። እና እንደዚህ አይነት ሰው ሳይወልድ እንደዚህ አይነት የሚገርም ሰው ማግኘት በጣም ቀላል ነገር አይደለም እና በረከት ነች እሷ ለኛ እና የተለየች በረከት ማለት ነው። እንደዚሁ ከመሬት ያፈስናት በረከታችን ነች ማለት ነው። ፍቅሯ እኔ በሰው ልጆች ላይ አላየውም የእሷ አይነት ፍቅር። እንዳለችው አሁን እዛ ትምህርት ቤት የሚማሩ ወላጆች ልጆቻቸውን ወደ ቤት ሲያደርሱ ከእሷ ጋር ጊዜ ያሳልፋሉ። ከኔ ሮጣ ሄዳ እነሱ ጋር ነው የምትሄደው። ዮኒ እኔ ጋር ይቀራል። እሷ ተነጥላ ሮጣ ሄዳ ከእነሱ ጋር ነው የምትገባው። ከዛ ምን ትላለች? አርብ ሲመጣ ቅዳሜ ትምህርት ቤት አለመሄዷን ስታቅ ጓደኞቼ ናፈቁኝ፣ ሚሶቼ ናፈቁኝ ትላለች። እና የሚገርም ፍቅር ያላት ሰው ናት።
ዘበኛው ናፈቀኝ ትላለች፣ አትክልተኛው ናፈቀኝ ትላለች።
ለሰው ያላት
የነ እንትና እናት ናፈቀችኝ ትላለች፣ የተማሪዎቹን እየጠራች። She so በቃ love ናት።
እዛ ደግሞ ሄጄ ስወስዳቸው ናፈከኝ እኮ ለምን ቆየህ ትላለች።
እኛን ደግሞ አስጨንቃ አባቴ ናፈቀኝ፣ እናቴ ናፈቀችኝ፣ እነሱን ደግሞ።
በየቀኑ እኮ ነው። እና እንደዚህ አይነት ልጆች ናቸው ልጆቹ። እንግዲህ ማለት ካበጃሃቸው ምን አይነት ሰዎች ሊሆኑ እንደሚችሉ፣ ችሎታቸው ደግሞ አሁን ያ እግሩ አልቆም ያለ ልጅ ዛሬ ብታዩት በመሮጥ ነው የሚታወቀው እዛ ትምህርት ቤት ውስጥ ማለት ነው። እንዳይወድቅ እንዳይወድቅ በቃ ቀስ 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 እየተባለ የሚጠበቅ ልጅ ነው። ሲሮጥ ሲያዳርሰው ነው የሚውለው ግቢውን ማለት ነው። በእውቀት ደረጃ ብትሉት ደግሞ ያ ተጠቂነት ስሜት ያለበት ያልነው ልጅ ከክላሱ አንደኛ ነው። ምንም የሚሳሳተው ነገር የለም። በፍላጎት ደረጃ የእውቀት ፍላጎቱ መዝናኛ አይፈልግም። ለምን እኔ እንጃ ግራ ያጋባኛል ሁሉ። ልጅ መጫወት ነው አይደለም የሚወደው፣ ይጫወታል። I know እንደሚጫወት አውቃለሁ። ግን ምን ይመርጣል? ABCD መማር ይመርጣል። ሁል ጊዜ በገባው በወጣው ቁጥር ላፕቶፔን ከፍቼ ABCD እንድለቅለት ነው የሚፈልገው። በጣም እንትን አለው፣ affection አለው ለትምህርት። እና ልጁ extraordinary በሚባል ደረጃ በጣም ጎበዝ ጭንቅላት ያለው ልጅ ነው። እዛ አሁን ከ Miss ቀጥሎ እሱ ነው የሚያስተምረው። እኔ ካስተማርኩ በኋላ እነሱን ለማስጠናት እሱ ነው ወጥቶ የሚናገረው አለችኝ በቀደም ዕለት ስትነግረኝ ማለት ነው። እና በዚህ ደረጃ ላይ ያሉ ልጆች ናቸው እንደለ ነው።
ከጎደላቸው ነገር ሁሉ ፍቅር ነው በጣም ያጡት። እንደነገራችሁ ምግብ በሳህን ከአግባብ በላይ ይበላሉ። መንግስት መቼም በጀት ያደርጋል። ቦታው ምቹ ባይሆንም የተወሰነ ይተኛሉ። ግን መታቀፍ አያውቁም። እወድሃለሁ የሚል ቃል አያውቁም። የሚወዳቸው ሰው እንደሌለ፣ የተጣሉ እንደሆኑ it's known። ይሄ የመጣል ያለመፈለግ ስሜት ሰውነትን paralyze ያደርጋል። እንደገና ደግሞ deficiency ው እናት ስታረግዝ ጀምሮ ነው ልትጥል የምታስበው አይደለ? ያልተፈለገ ልጅ እኮ ሲጸነስ ጀምሮ ነው። ከዛ ብዙ ነገር ትጠጣለች እኮ ለማስወረድ ብላ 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 ከአቅም በላይ ገፍቶ የመጣውን ነው የምጥለው እንጂ የወለደች ቀን አይደለም ለመጣል የምታስበው። የምትጥለውን ልጅ በአግባቡ ክትትል አድርጋ ቫይታሚን ወስዳ የሚፈለግባትን ነገር ሁሉ አድርጋ አይደለም የምትወልደው። እንደውም ልትገለው የምትችለውን ሁሉ ነው የምታደርገው። እና ያ ሁሉ በጤናቸው ላይ የሚፈጥረው damage በቅድም እንደነገራችሁ በስጋም ይታያል፣ psychologically ም ይታያል። የሁሉም ነገር ግን መድኃኒት ፍቅር ነው። መወደድ በጣም በቂ ነው። መታቀፍ በቂ ነው። እና ከዛ አልፎ ተርፎ ደግሞ physically ለተፈጠረው damage supernatural የሆነ power ነው እንግዲህ ያገኛቸው። እኔ ልጆቹን ይዤ ስገባ አንደኛው ትንሹ እግሩ እንደዚህ ክብ ነበር ላልኳችሁ፣ ቫይታሚን ዲ መድኃኒት መርፌ እኛ ሀገር ብዙ የለም። ለምን? እኛ ሀገር ፀሐይ አለ። ማንኛውም እናት ወልዳ ክረምትን ብትወልድ ከክረምቱ ሲያልፍ በኋላ ማሞቅ ትችላለች። Sunshine ችግር የለም እኛ ሀገር። ግን በአመቱ ሙሉ በረዷማ የሆኑ ሀገሮች ልጆች ሲወልዱ ቫይታሚን ዲ ነው የሚወሰዱ። ይህንን ነገር አንዲት ሴት አንድ ፋርማሲ ያለውን ሰው ታውቃለች፣ ነገረችው ስለ ታሪኩና ከህንድ ሀገር ለሌላ patient ያመጣው ነው፣ በልዩ ትዕዛዝ የመጣ መርፌ ነው። እሰጣታለሁ ላኪያት አላት። እየበረርኩ ያለበት ሄድኩ፣ ገዛው እሱን። ከዛ ወስጄ እንዲወጉልኝ ደግሞ ሐኪም ቤት ወሰድኩ። አሁን ስሙን አልነግራችሁም። በእርግጥ ትልቅ ትብብር ነው ያደረገልኝ። ግን እኔ adopt ማድረጌን ስላላወቁ እንዴት ልጁን ፀሐይ አታሞቂም፣ እንዴት እንደዚህ ታበላሻለሽ ብሎ ተቆጡኝ። መጀመሪያ የእኔ ችግር መስሏቸው እና ከዛ ቀስ ብዬ adopt መደረጉንና ብዙ ችግር እንዳለ ሳይ በጣም ነው የተባበሩኝ። ያንን መርፌ ተወጋ። እና ደግሞ ሐምሌ 19 ጋር ኪዩር የሚል ሆስፒታል አለ። አጥንት specialist ናቸው። ብዙ ህጻናት ረድተዋል። መሄድ የማይችሉ እንደዚህ የተለያየ ሰውነት የማይገጥም ብዙ ነገር ሰርተዋል። እና እንደውም የሆነ ክብረ በዓላቸውን ሲያከብሩ 17,000 ህጻናት አራምደናል የሚል እንትን መናገራቸውን እንዲሁ ፋርማሲ ውስጥ ቫይታሚን ልገዛላቸው የሚገነባ ተመጣጣኝ ነገር ስላልወሰዱ እሱን ልገዛ ገብቼ አማከርኳቸው ፋርማሲስቶችን።
ምን ብሰጥ ይሻላል እንደዚህ ለተጎዱ ህጻናት ምናምን ስል እንደዚህ አይነት ልጅ ወይ እዛ ውሰጁ፣ ለእግሩ እዛ ውሰጁ፣ ግን ይህን ቫይታሚንም ስጫቸው ብለውኝ ያንን ጠቁመውኝ ሄድኩኝ። ምን ማብላት እንዳለብኝ ወረፋ አለ፣ ከ3 ወር በላይ ትጠብቃላችሁ ወረፋና ወረፋሽ እስኪደርስ አለችኝ። ይሄን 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 መግቢ አለችኝ እና መጠኑን ሁሉ ነገረችኝ። ከበዛም የሚፈጥረውን ችግር ካነሰም በደንብ ነው ያስረዳችኝ reception ላይ ያለችው ነርስና ያንን አደረግኩ። ከእግዚአብሔር በታች ምግብ፣ ቫይታሚን እና ያ መርፌ። ቀጠሮዬ ሲደርስ እግሩ ቀጥ ብሎ ነበር። 3 ወር ካለፈ በኋላ ለምንድን ነው ያመጣሽው አለችኝ ዶክተሩ። አይ እንደዚህ እግሩ ነበር ይሄ አለችኝ እና አዎ እንደዚህ ነበረ። አንግሉ ተለካ ምን አለ ልክ መጥቷል። ያ ልጅ አይመስልም። Amazing የሆነ ለውጥ ነው የታየባቸው። ያኛው ደግሞ paralyze ነበር ያልኳችሁ ልጅ አንድ ሳምንት አካባቢ ከሆነ በኋላ እዚህ ቲቪ ከፍቼ እዛው ማርሲል ቲቪ ላይ ነው የከፈትኩት። ቃል ፈልጌ ድንገት ቲቪ ስከፍት ቀን እንደዚህ ምንጣፍ ላይ አስተኝቼው እንዲህ ጣቱን እየጠባ እያየኝ ነበረ እና አንደኛው ውጪ ነው ይዘውታል። ድንገት ስከፍት ቃል ተጀምሯል። የሚሰብክበት ርዕስ ግን ምን እንደሆነም ባላቀው እንዴት ከነበረበት ዛሬ ላይ እንዴት እንደደረሰ፣ ራሱ ዮናታን እንዴት ወጣቶችን ማስተማር እንደጀመረ፣ ሲጀምር እንዴት ብዙ ሰው ተውተው እንዳለው፣ ይህን ሁሉ የሰው ልጅ ሰብስበህ ምን ልታረጋቸው ነው? ኧረ ተው ኧረ ተው ብለውታል። አሳ ሲጠራ ልጆች አንድ ነገር ቢሆኑ በኋላ ያው ሰው አስቦልህም ይመክርህ የለም። የሰው ልጅ ማአት ልጅ ያውም ወጣት ጠርተህ ወጣት ራሱ stable አይደለና ችግር ፈጣሪ ነው ራሱ ወጣትና እንደገና ደግሞ እዚህ በሚል እኔ ግን ያኔ ገብቼ ብሎ ይህን መዝሙር ሰማ ነበር ብሎ ሰልፉ የማን ነው? ሰልፉ የእግዚአብሔር ነው፣ ውጊያው የማን ነው? ውጊያው የእግዚአብሔር ነው የሚለውን የድሮ የሰናይት መዝሙርን ይህን ሰማ ነበር እያለ እያሰማቸው እኔ የራሴን ታሪክ እያሰብኩ ነው የምሰማው። እንዴት ተይ ተይ ብለውኝ እንዴት በቃ እግዚአብሔር ረድቶን እዚህ ጋር እንደመጣንና መዝሙሩ ሲለቀቅ እንዲህ ከተኛበት ከመሬት ላይ አቅፌ መዘመር ጀመርኩና በዛ ሰዓት ነው አፉ የተከፈተው፣ ድድድድድ ብሎ የተከፈተውና በጣም ነው የደነገጥኩት። ለእኔ normal አልነበረም። ወይ ብሎ ያንን ኃይለኛ ጩኸት ሲለቅብኝ ለቅቄው እንደዚህ ወጣው ሶፋ ላይ በጣም እየጮህኩ። ከዛ እንደገና እንደምንም ብሎ ይችና ይችን ይዞ በእጁ ቀጣል ያልኩ እያየሁት እጮኻለሁ። ዝጭ ይላል፣ እንደገና ይዞ ይቆማል። እንደገና ዝነ ሰው ገባ። ምንድን ነው ልጁ ቁጭ ብድግ ቁጭ ብድግ ለመቆም እየሞከረ ነው። ጥንክር ብሎ አይቆምም፣ ይወድቃል፣ ይለቀዋል። ግን እንደገና እየያዘ እያየኝ ይጮሃል። እኔም እያየሁት እጮሃለሁ እና የኔም ጩኸት ያስደነግጠዋል፣ እሱም ሲጮህ እደነግጣለሁ። እና በጣም እና ከዛን ቀን ጀምሮ ነው መቆም የጀመረው። እያየ ነው እያየ ያ ውስጥ እግሩ ደግሞ ብልዝ ብሏል አላልኳችሁም? Gangrene ነው ሊቆረጥ ነው ምናምን እያልኩ ነበረ። ቀጥ ነጭ ሆነ፣ ምንም የለም። ያም ጥቁር ሆዱም ይሄ አፉ ራሱ እንዲህ ድዱ እንደዚህ ነገር እንዲህ ተንጋዶ ነበረ። ከንፈሩ ይሄ በጣም አጦ የታችኛው ከንፈር ጥንጥ ነበረች። እያየሁት እያየሁት ከንፈሩ እያደገ እንዲሁ ከማህፀን ውጭ ለካ ይታደጋል። ከማህፀን ውጭ shape ይይዛል ለካ ሰውነታችን። It's amazing በቃ። እና ይሄ ከንፈሩ እየተስተካከለ እየተሰበሰበ እና እኔ የሚገርማችሁ ልጆቼን ከንፈራቸውን አልስምም። እሱን ግን ያንን ከንፈሩ እንደሚሳም እንደሚወደድ ያንን psychology develop እንዲያደርግ ካመጣው ቀን ጀምሮ ያንን ከንፈር ስምለት ነበር። ማንንም ከንፈር አልስምም፣ እሱን ነው የምስመው። ሌላ ነገሩን አልስምም፣ ከንፈሩን አንስቼ የምስመው እና I love you እያልኩ ላጩን ምኑን እንትን እለው ነበረ እና ዛሬ ከንፈሩ ተስተካክሏል። የሚሳም ከንፈር አለው። ይህን ይመስላል።
እሷ ይህን የነገራችሁ ታሪክ በሆነበት ምሽት እኔ ስገባ ያው ዮኒ ነው የምንለው። ዮኒ የሚገርም ለውጥ አየሁበት። በዛች ምሽት በተደጋጋሚ ያንን exercise እንዳያደርግ lose እንዳያደርገው exercise እያሰራ ነው ነበረ፣ እያስሮጥ ነው ማለት ነው። ይሄዳል፣ ይወድቃል። I think 16 ትዝ ይለኛል፣ 16 ጊዜ ነው
ከዚህ እዚህ ጋር ሰው እየያዘ
ከዚህ ወደዚህ ይመላለስ አደረግ ነው እና ያ በጣም ትልቅ ምዕራፍ ነበረ።
ይሄ እግሩ ሲዘረጋ ተዘረጋ እንጂ ገና shape አልያዘም። እንዲህና እንዲህ ነበር ሲሄድ፣ ይሄ እግሩ እንዲህ ነው፣ ይሄኛውም እንዲህ ነው።
ገና በትክክል አልመጣም እና እግሩን ማዞር ይጠበቅብናል። እግሩም ደግሞ ከተፈታ በኋላ መራመድ ማስለመድ አለብን እና አንድ ሰው በዚህ ጋር አንድ ሰው በዛ ጋር ይዘዋል። ለሱ ጭንቅ የሆነበት እግሩን በትክክል እንደዚህ አድርጎ balance ኡን ጠብቆ ወደፊት መራመድ አይችልም። አንደኛ እጁ ወደ እግሩ ወደዚህ ነው፣ ይሄኛውም ወደዚህ ነው እና ተዘረጋ እንጂ ገና ነበረ። Step by step ማለማመድና እንደውም ጫማ ግራና ቀኝ ያደርግለት ነበር። ያ እንደዚህ ያለው እግር እንዲህ እንዲያደርገው እንዲህ እንዲገባ እችን ምክር ሰምቻለሁ። እንዲህ እንትን ብለው የሚወለዱ ልጆች እንደዚህ አይነት ምክር ይመከራል የሚል ሰምቻለሁ። እዛ ኪዮር ግራና ቀኝ ጫማና ደግሞ እንዲህ የሚታሰርላቸዋል። ማታሰር ካስፈለገ ወስደዋለሁ፣ ግን እስቲ እንሞክር፣ healing ስለሆነ በቃ ለሱ ያናል heal ነው የሚያደርገው። በቃ በጣም ነው amazing ነበር። ግን ለኛ ይሄንን ነገር ራሱ ማየት ፈራው ነበር ልጁን ራሱ እንዲህ እያልኩ እውነት እግዚአብሔር ቤት የምትሆ ይሄን ሰውዬ ፈወሰው ማመን አቃተኝና ራሱ እግዜር ይመስለኛል ራሱ ልጁ ራሱ በጣም ነበር የምፈራው። እና እያየ ነው እያየ ነው፣ ያም ልጅ ቀጥ አለ እግሩ፣ ይሄም ልጅ እንዲህ እንዲህ አልፎ አልፎ አሁንም ትታይበታለች ስለምናቅ እኛ ስለምን ሌላ ሰው notice አያደርገውም። አረማመዱ ላይ ትንሽ እንደዚች የማለት ነገር ይታይበታል። ግን አሁን ቀጥ ብሎ ነው የሚሄደው። እንደነገረና በጣም ይሮጣል። አሁን እንዲሁም ከትምህርት ቤት ስሞታ መጣብኝ እንዳይወድቅ ልጁ በጣም ነው የምንፈራውና እንዳይሮጥ እንደው ባካችሁ ነገር ኧረ ይሩጥልኝ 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 እሱ ሩጥ ተብሎ ነው የተፈታው። እና ስሞታው ራሱ ለእኔ blessing ነበረ። ይሮጣል መባሌ ልጄ እርግጥ ነው እንዳይወድቅ እፈራለሁ፣ ግን ይሩጥ እንጂ በደንብ ይሩጥ፣ እንዲሮጥ ነው የተፈታው እሱ እላለሁ። እንደነገራችሁ ትምህርት ላይ ጎበዝ ነው። በሙሉ 10 ከ10 ነው ያመጣው። እንደውም ጭራሽ ነገረችን ዲቦራ፣ እንዴ ሚሶቹ እኮ እኛ ክፍል አስገቡት አለችኝ። እሱ ገና pre ነው፣ ገና የመጀመሪያው KG፣ middle KG ገባ፣ እዛ ገብቶ ነው የሚማረው አሉ። አይምሮ ቴሌቪዥን ሲከፈት እያንዳንዷን አርማ ያውቃታል። የፖለቲከኛ የምን የምን እኔም አላውቀውም ሁሉ እሱ ነው እንደውም የሚያውቀው። ምንድን ነው የሚያወራው እለዋለሁ። ከንቲባ ምን everything ሙሉ ስማቸውን ያውቃል። ይህ ልጅ ምንድን ነው እላለሁ። ይለያል፣ አይምሮ ይለያል። እና በነገራችን ላይ በተጣሉ ልጆች ውስጥ እግዚአብሔር ትልቅ ቁም ነገር አለው። ከሌሎቹ ልጆች በተለየ favor አለባቸው። የሆነ potential አላቸው። ያንን potential damage ለማድረግ ነው ሰይጣንም እናትና አባቱን የማያስማማው። እንደገና ከወደቁም በኋላ እንዳይነሱ ብዙ challenge የሚያደርገው። እነሱ ከተነሱ አገር ነው የሚነሳው። እውነቴን ነው ምልህ። እንዲህ እግዚአብሔር ሴት ይሄዳል ሆ እነሱን ያልረዳ አምላክ ምኑን አምላክ ሆነው። እውነቴን ነው ምልህ፣ በትምህርት ቢሆን በሚያስፈልጋቸው ብቻ እነሱ ውስጥ ሊሰራ ባለው ነገር they're really highly favored ከላይ ከእግዚአብሔርና ነው። Favored ም ሆነው ነው እኮ ቤት አግኝተው እናት አግኝተው፣ እናት ያልሆነው እናት ሆኗቸው፣ አባት ያልሆነው አባት ሆናቸው በፍቅር እንዲያድጉ ራሱ መታደላቸው እኮ already favored ናቸው አይደለም። ብዙዎች እኮ ሞተዋል። ብዙዎች ደግሞ ማሳደጊያ ቤት እድል ያገኘ አይደለም የሚወጣው። የተነሱ ልጆች እኔ በእውነት ትልቅ blessing ናቸው። የሀገር በረከት ናቸው፣ የምድር በረከት ናቸው። እና እኔ ዮኒ ውስጥ በጣም ትልቅ potential እያየው ነው። ከኛ በላይ ነው ሁሉ ምንመራው አይመስለኝም። በጣም ልዩ ፍላጎት አለው ውስጡ።
ልዩነቱ ከምን ጋር ባወዳደርልህ ጥሩ ነው መሰለህ? Visit ሊያደርጉን የሚመጡ ቤተሰቦች አሉ። እኛም ነግረናቸው እነሱም ሊያዩን የሚመጡ በዚህ ጉዳይ ላይ እና ትንሹ ይሄዳል፣ እግሩ bracket ነው እንጂ ይሄዳል፣ ይደገፋል፣ ምን ይላል ምናምን እና ትልቁ ቁጭ ብሏል፣ እግሩን አጣጥፎ ቁጭ ብሏል እና ትልቁ የትኛው ነው ይላሉ። ትልቁ ቁጭ ያለው ነው ስንላቸው ነው የሚሉት። ምክንያቱም ትንሹ እየሄደ ነው፣ እሱ ቁጭ ብሎ ነበረ። ከዛ ጋር ያ reference ይሆነኛል ብዙ ጊዜ ልዩነቱን ለማሳየት። ከዛ በኋላ ይሄ ልጅ አሁን ሁሉ ነገሩ ተስተካክሎ በደንብ መቆም ችሎ እየሮጠ የሚያስቸግር ደረጃ ሲደርስ በጣም ትልቅ ለውጥ ነው በህይወቱ፣ በእኛም በሱም ህይወት ውስጥ ትልቅ shift ነው የተፈጠረው ማለት ነው በዛች አጋጣሚ። ስለዚህ በጣም ደስ የሚያሰኝ፣ በጣም የሚገርም እና ግሩም ነው። በአጋጣሚ ልጁ ስሙ እዛ እንትን ቤቱ ስሙ ግሩም ነው። ከዛ እዚህ ሲመጣ ነው እኛ ስሙን የቀየርነው እና እንደ ስሙ ልጁ ግሩም ነገር ነው በህይወቱ happen እያደረገ ያለው፣ የሆነውም አሁንም እየሆነም ያለው። በጭንቅላቱ ውስጥ ብዙ ነገር የሚመላለስ ይመስለኛል። የሚጠይቃቸው ከጥያቄ ታቅቦ አያውቅም።
ከጥያቄዎቹ ሁሌ በጣም የሚደጋገሙት ደግሞ ነገ ትምህርት አለ ወይስ የለም የሚለውን ማረጋገጥ ይፈልጋል። ሁል ቀን ሁል ቀን በቃ አሁን ቢመጣ ልክ ቤት እንደገባ ነገ ትምህርት አለ ነው የሚለኝ። በቃ ትምህርቱን እንዴት እንደሚናፍቅ እኔ አይገባኝም። በጣም ነው እንትን የሚለው። ሌላ የሚገርም የሚገርም ጥያቄዎች ይጠየቃል። ለየት ያሉ ጥያቄዎች ከህፃን የማትጠብቅ አይነት ተፈጥሮ ላይ ይጠይቃል። ስለ መሬት፣ ስለ ፀሐይ ይጠይቀኛል። ስለ ጨረቃ ይጠይቀኛል። ጥያቄ ሙሉ ነው ልጁ። እሱ ብቻ ሳይሆን በጨዋታዎቹ ውስጥ የሚጫወተው ሚና አለ። ቤት ውስጥ አሁን ቋሚ እንትን አላቸው። ይሄ ቃቃ አለ አይደለም? በቃቃ ውስጥ ቋሚ ሚና ተመዳድቧል እና ዮኒ እኔ ዶክተር ነኝ ብሎ አሳምኗቸዋል ሁሉንም። ስለዚህ እቃ ተሰብስቦ ልክ ሲጀመር ዶክተር ነው የሚሉት፣ ያ ቦታውን ይዛል ማለት ነው፣ የተሰጠውን ቦታ። ትንሹ ደግሞ በሚገርም ሁኔታ የተለያየ ቅርጽ ያለው የህንፃ ዲዛይኖች ይሰራል። በዚህ በቃ ከትንሽነቱ ጀምሮ እስካሁን ድረስ የሚገርም የሚገርም ሲፈልግ ሰማይ ጠቀስ አድርጎ ይሰራቸዋል። ሲፈልግ ደግሞ የሚያምሩ ዲዛይኖች አድርጎ በ color ምናምን ምናምን ቀላቅሎ እንደዛ አይነት ነገሮች ይሰራል። ዲቦራ ደግሞ በድምጽ ድምጽ አላትና መዘመር ትወዳለች። በዚህ በዚህና ፍቅር በመስጠት manage በማድረግ ታላቅነት ስሜት አላት። Manage ታደርገዋለች እንዳለ ያለውን ሁኔታ ሪፖርት ታደርጋለች። እከሌ እንደዚህ አድርጓል፣ እከሌ እንደዚህ አድርጓል እያለች እና እንደዚህ አይነት ቅንብር ነው ያላቸው። አሁን ሲጫወቱ ያላቸው እንትን ይሄን ያህል መልክ ይዟል ማለት ነው አሁን ባሉበት ደረጃ እና በጣም ደስ ይላሉ። በጣም እንደተባረክን ነው የምቆጥረው። በእነሱ በጣም ደስተኞች ነን። እነሱም ደስተኛና ስኬታማ ልጆች ሆነዋል ገና ካሁን ባለው እድሜያቸው ማለት ነው።
ባሉበት ደረጃ አሁን ዲቦራ የኔ ልጅ 8 አመቷ ነው። ሁለተኛ ክፍል ነች። በጣም ጎበዝ ተማሪ ናት። እሷም ሌላ ልዩ ፍላጎት ደግሞ እንትን ነው ያላት፣ ስዕል በጣም ትስላለች። እና እንደነገርኳችሁ እንደዚህ አይነት አገልግሎት ለማገልገል ነው ምኞቷ። ይሄን ይመስላል። ቀጥሎ ያለችው ከእሷ ቀጥሎ ዲቦራ ናት። ዲቦራ ስናመጣት 3 አመት ተኩል ነበረች። ልክ ሰኔ 1 ላይ ነው እኛ ቤት የገባችው። አሁን 5 አመት ከስንት ወር ሆናት መሰለ? ታህሳስ ላይ ነው 5 አመት የሞላት። ሚያዝያ እና 4 ወር ሆኗታል። ትምህርት ላይ ጎበዝ ናት። በጣም active ናት። ሰው ትወዳለች፣ መዘመር ትወዳለች። እንዲሁ ሲገምት የድምጽ እንትን አላት፣ ስጦታ በድምጽ ነው የምትወጣው ይቺ ልጅ ላለውና በጣም sociable ም ናት። ሚዲያ ላይ የምትሰራም ይመስለኛል። አላቅም ነገ እግዚአብሔር ምን እንዳስቀመጠ በውስጧ። ትምህርት ላይም ጎበዝ ነች። በጣም ፈጣን ጀት በቃ ላስረዳት ስንፈልግ በልጅ ቋንቋ እንዲገባት ስጨናነቅ እንደዚህ ነው አይደለም፣ እንደዚህ ልትኝ ነው አይደል? እኔ ገና ስፈልግ ለእሷ ቋንቋ ልመርጥ እሷ ጣጣጣጣ ነው በቃ ፍጥን ያለች ናት በጣም። እና ስራ ደግሞ ትፈልጋለች። በቃ መስራት እንደ ትልቅ ሰው ምን ላግዝሽ፣ ቆይ ቆይ ለአንቺ ስታድጊ ስትላት ገብታ መኝታ ቤት ተንከባላ ተንከባላ አልጋውን ለማንጣፍ እኔ ላሳይሽ፣ ዓይንሽን ጨፍኝ፣ ቆይ እኔ ላሳይሽ ታሳየኛለች። በቃ surprise ትወዳለች። ልጆቹን manage ለማድረግ ቅድም እንደነገራችሁ እናንተ አትሰሙም እንዴ እኔን ትላለች። እና ማሚን እና አባቤን ብቻ ነው እንዴ? እኔም እኮ ታላቅ ነኝ ትላለች። እኔንም ስሙኝ እኔም እናት ነኝ ትላቸዋለች። እሺ ዲቦራ እንዲህ ነው፣ ዲቦራ እንዲህ ነው። ከሷ ጋር ከሷ ቅርብ አለቃ ነች፣ የልጆቹ ቅርብ አለቃ። እና ከዛ ቀጥሎ ዮንዬ ነው። ዮንዬ ሰኔ 24 ነው፣ ሰኔ 25 ነው፣ ሐምሌ 24 ነው። ሐምሌ 24 5 አመት ሆኖታል። እንደነገራችሁ amazing ነው። ትምህርት በጣም ጎበዝ ነው። ፈተናዎቹን በሙሉ 10 ከ10 ነው። የተለየ አቅም አለው ውስጡ። እንደገና በጣም ቡቡ ነው እንደነገራችሁ፣ ቶሎ ማልቀስ ይቀነዋል። እሱን እንግዲህ በሂደት ነው የሚተወው። ተጽዕኖ እንዲሰበርለት ከትምህርት ቤትም እየተሰራ ነው፣ ከኛም ከእግዚአብሔርም ይረዳዋል። ከዛ ትንሹ ዘርዬ ነው። ዘርዬ ትምህርት ቤት አልገባም። መስከረም ላይ 3 አመት ከ4 ወር ነው ነገር ነበረውና 3 አመት at least ከ8 ወር ከ7 ወር ካልሆነ አይቻልም አሉ ለመመዝገብና እቤት ነው ያለው።
እሱ ግን በቃ የሚጫወተው ቅርጻ ቅርጽ የሚሰራው በሙሉ ህንጻ ነው። እና ማሚዬ እኔ ነኝ ህንጻ ምሰራልሽ ይለኛል። እና promise አለው ሁልጊዜ ቤትና መኪና እገዛልሻለሁ ይለኛል። እሺ እላለሁ። ትፍትፍ ያለች ደስ የምትል ልጅ ናት። እነሱም በቃ ታናሽ ሲያገኙ በቃ በተለይ ዘርዬ በጣም አብሯትም ስለሚውል በጣም ነው የሚወዳት። በቃ እንደ ባልና ሚስት ተያይዘው ነው በቃ እኔ ሊያዝሽ፣ እኔ ሊያዝሽ ይላታል። ቤት ስታያዝ በቃ እንትን ይላታል፣ ይንከባከባታል በቃ። እና የቤቴ ድምቀቶች ናቸው። በጣም ደስተኛ ነን።
የመጀመሪያው challenge የሚሆነው አንድ ልጅ የራስ ልጅ ኖሮ የሰው የሚል feeling ያለው ወይንም ከሌላ ቦታ ልጅ ይዞ መጥቶ ማሳደግ የመጀመሪያው challenge የሚሆነው በልጆቹ መካከል አውቄም ይሁን ሳላቅ ልዩነት ልፈጥር እችላለሁ ብዬ አስባለሁ እኔ በስጋ ልጄና በመጡት ልጆች መካከል። እና ይሄኛውን challenge እንዴት አለፋችሁት? የለም ወይ ይሄ feeling አይኖርም ወይ የሚለው ነው የመጀመሪያው ጥያቄ።
በጣም ቆንጆ ጥያቄ ነው የጠየከኝ፣ አመሰግናለሁ። ይሄን ነገር ለመናገር ስነሳ ሁልጊዜ ከአንድ principle ብንነሳ ጥሩ ነው። Principle ማለት የመጀመሪያው እውነት ማለት ነው። Prince ማለት ቀዳሚ ነው። ቀዳሚ ስንል ሄደን ሄደን በርብረን በርብረን አምላክ ጋር ነው የምንደርሰው። ህግ ሁሉ የሚወጣው ከአምላክ ነው። በየቤተ እምነቶቻችን የምንማረው የፈጣሪን ህግ ነው። የስሜቶቻችንን የሆነ የሆነናችን የአንዱ አንዱ ቤት አይሄድም። የኔ ባህሪ ያንተ ጋር የለም። እግዚአብሔር በሰው ልጆች ውስጥ ፍቅርን አስቀምጧል። ከእግዚአብሔር ባህሪ ተካፍለናል። መውደድን ኬትም አትገዛም፣ ከውስጥ ነው የሚፈልቀው። Already ተይዘን የተፈጠርነው። ሰውን ለመውደድ፣ ሰውን ለመርዳት የርህራሄ ልብ፣ ይሄ የምናሳየው feeling በጠቅላላ የተሰጠን ነው፣ አለ ውስጣችን። እና ልሁነውም ብለህ ተጨንቀህ የምትሆነው ነገር አይደለም። ዝም ብሎ ነው የሚፈሰው። አንድ ይሄ። ሁለተኛ እውነት ለመናገር እንደው ስናረግዝ በማህጸናችን ከሰውነታችን ጋር እንዳለ ስለምናውቀው ነው እንጂ ዶክተር እና ነርስ እስኪያሳቅፈን ድረስ አናውቀውም እኮ ልጁን። በአይን አናውቀውም፣ መልኩን አናውቅም፣ ድምፁን አልሰማንም። አንድ እንግዳ ነገር ነው የምትቀበለው። ልጅ እንደሆነ ታውቃለህ፣ እየመጣ እንደሆነ ታውቃለህ፣ እየተዘጋጀ እንደሆነ፣ እያደገ እንደሆነ ታውቃለህ። እዛም እንደዛ፣ እዛም የምትቀበለው የማታውቀው ነው፣ እዚህም የምትቀበለው የማታውቀው ነው። እዛም ያለውን ልጅ የሰራው እግዚአብሔር ነው። እዚህም ማህፀኔ ውስጥ እኔ ያልሰራሁት እግዚአብሔር ነው የሰራው አይደለም። በአንዲት ሴት ማህፀን ውስጥ ሰርቶ ሴትየዋ አምጣ፣ ሴትየዋ ያንን ሁሉ ጭንቀት ተጨንቃ የሚከፈለውን ሁሉ ዋጋ ከፍላ ያለምንም ዋጋ እንኪ በረከት ነው የተባልኩት እኔ። እንደውም በጣም favored ስትሆን ነው። ልጅ መውለድ ከባድ ነው። ከጥንስሱ እስከ መጨረሻው it's very hard ለሴት ልጅ። ሞትን ነክታ ነው የምትመለሰው። ለመውለድ ስትነሳ ተጋፍጣ ህይወቷን ሰጥታ ነው ሌላ ህይወት የምትተካውና ከባድ process ነው የሚያልፈው በሴት ልጅ ላይ። እና ያንን ሁሉ ስቃይ ሳትከፍል ያለቀለት በረከት መቀበል ማለት ነው። እና ሁለተኛ ደግሞ ቃሉ ላይ የታዘዝነው የሚገርም መጨረሻ ላይ የምንጠየቀው ልክ በግና ፍየልን በግራና በቀኝ እንደሚከፍለው ሰዎችን በግራና በቀኝ ይከፍላቸዋል። በቀኝ ያሉትን እናንተ ያባቶ ብሩካን ኑ ወደ ተዘጋጀላችሁ ግብዣ ግቡ። ስራብ አበላችሁኝ፣ ስጠማ አጠጣችሁኝ፣ ስታረዝ አለበሳችሁኝ፣ ታስሬ መታችሁ ጠየቃችሁኝ፣ እንግዳ ሆኜ መጥቼ ተቀበላችሁኝ ይላል። እንዴ አንተን የት አይተን መቼ ነው ደግሞ የተራብከው? መቼ ነው የተጠማኸው? መቼስ ታስረህ ነው ያይተን መተን የጠየቅንህ? መቼስ ታርዘህ? መቼስ መቼስ ነው እንደዚህ የሆንከው? ለእነዚህ ለታናሹ ያደረጋችሁት ለእኔ እንዳደረጋችሁት ነው ይላል። በግራ ያሉትን ደግሞ እናንተ ክፉዎች ይላል። ወደ ተዘጋጀላችሁ ወደ እሳት ባህር ግቡ ነው የሚለው። ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም፣ ስታረዝ ስታሰር እንግዳ ሆኜ መጥቼ አልተቀበላችሁኝም ይላል። የት አይተን ብናይክማ ምን ችግር ነበር ነው አይደል? ለእነዚህ ለታናሽ ያላረጋችሁት ለእኔ ያላረጋችሁም ብሏልና ብዙ እንደክማለን የሰው ልጆች በብዙ እንተጋለን። ጽድቅ ፍለጋ ጽድቅ ሩቅ አይደለም። እግዚአብሔርንም ለማስደሰት አንተም ለመደሰት በረከትህንም ለመያዝ ብዙ አይደለም የተጠየቅነው። አጠገብህ ያለውን ምስኪን እየው ነው የተባልነው። ሩቅም አይደለም፣ እግዚአብሔር ቅርብ ነው። እኔ እግዚአብሔር ሰማይ ሰንጥቆ ቤት ያወረደው ስለታዘዝኩ እሺ ስላልኩ፣ ሰው የማይፈልገውን እፈልጋለሁ ስላልኩ አዎ እፈልጋለሁ ብሎ ማተብ ሊመታልኝ ነው የመጣው።
ትእዛዝ አድርጎ ነገ የገነትና የሲኦል መግቢያ እንኳን አድርጎ ያስቀመጠው መስፈርት ሌላ አይደለም። ከሃይማኖት አባቶቻችን የምንፈልገው ብዙ እውቀት ሰምተናል። ስለ እግዚአብሔር በጣም ብዙ መሸከም ከምንችለው በላይ information ሰምተናል። በተግባር የሚያሳየን፣ ፍቅርን የሚያሳየን የለም። እግዚአብሔርም X-right የሚሰጠው ተግባር ነው፣ ወሬ አይደለም። ብዙ ነው የምናወራው፣ አናውራ please። በጣም ጥቂት ተግባር ይበልጣል ከብዙ ወሬ። እግዚአብሔር ሲኦል መክተቻም ገነት መክተቻም የሚያደረገውን መስፈርት አርጉ ሲለን እግዚአብሔር አመፀኛ ነው? ማድረግ የማንችለው ይመስላችኋል? የማንችለውን ያዛል። ትምህርት ቤት ያልተማርከውን ትፈተናለህ። ሕግ ማድረግ የማትችለውን ነገር ይጠይቅሃል። እኛ አመፀኞች ሰዎች ክፉዎች እንኳን በአግባቡ ነው የምንጠይቀው አይደለም? የሚጠበቅብህን ነው የምንጠይቅህ እንጂ ከሚጠበቅብህ በላይ የማትችለውን አርግ ብዬ ያውም የሞትና ሕይወት መስፈርት አላረገውም። እና የእግዚአብሔር ደግሞ ባህሪ ተካፋይ አይደለን? በመልኩ አይደል የተሰራ ነው እንጂ ይሄ መልካችን እኮ ብዙ አይነት ይለያያል እኮ፣ አንድ አይነት አይደለንም። እግዚአብሔር በመልኬ በአምሳሌ ያለው ልቡን ነው የሰጠን እኮ፣ ይህን መንፈሱን ነው ያካፈለን። እና ያ የእግዚአብሔር nature ውስጥ ካለ የእግዚአብሔር nature እንኳንስ ምስኪን ልጅ ጠላትህን ውደድ የሚል ነው። ጠላትን የሚያሳድድን መርቅ ይላል፣ መልካም አድርግለት ይላል። እንደው ሌላው ቢቀር ባትጠላው ባትጠራው መመረቅ አይከብድም ስታስቡት? መመረቅ እኮ ያስደሰተህን ነው። ምርቃቱ ራሱ ከውስጥ የሚፈልቅልህ ልክ መልካም ሲያደርግልህ አይደለም በጣም የሚወጣ። ጭራሽ እያሳደድከኝ እየተከታተልከኝ እረፍት ነስተኸኝ። አንዴ እኮ ስንጣላ ምንም አይደለም። ማሳደድ እኮ purposely ነው የምትፈልገኝ እግር በእግር ማለት ነው። እንዲህ የሚፈልግህን ሰው ማልድለት ስለሱ ይላል። ጩህለት፣ እኔ ፊት ስለሱ ጩህለት፣ ጸልይለት፣ መልካም አድርግለት። የሚወዷችሁንማ ብትወዱ ምን ይገርማል? እሱንማ ማንም ያደርጋል። እና ላትወድ ነው የሚወድህን? የሚወድህን ያልወደድክማ ችግር አለብህ። በቃ መልካም የሚያደርግልህንማ ከጠላ በአይምሮ አይደለህም አንተ። የማይወድህን የሚወድ አቅም ተሰጥቶሃል። የሚያሳድድህን መልካም አድርገህለት ልታሸንፈው አለ፣ nature ኡ አለ፣ ተካፍለሃል። መቼ ስትፈጠር ከአዳም ወገብ ውስጥ ሆነ። ስለዚህ ይሄ nature ለእኔ ቀላል ኬትም እንደ ተጨንቄ የማመጣው nature አይደለም። ፈቅድለታለሁ፣ happen እንዲያደርግ ፈቅድለታለሁ። ምንም ነገር እንዲይዘኝ አልሞክርም። እንኳን ሁኔታዎቼን፣ እንኳን ኪሴን፣ እንኳን የሰውን አስተያየት ራሱ እግዚአብሔርን ነው የታገልኩት። በቃ ፍርድ ቤት ስንሄድ በህጉ መሰረት ነው አይደል ፍርድ የምንጠይቀው። ጠበቃም የሚከራከረው አንቀጽ እየጠቀሰ ነው። ፍርድም የሚሰጥ እንደ ህጉ መሰረት ነው አይደለ? እግዚአብሔርንም እንደ ህጉ እንደ ቃሉ ነው የምትይዘው። ስትጸልይ በምኞት አይደለም፣ ስትማረርም ዝም ብለህ አይደለም። ጌታ ወይ እንዲህ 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 ተብሎ ተጽፏል ነው ምለው ስለምንም እና confidence ኤም እሱ ነው፣ ድፍረቴም እውነቴም አቅሜም እሱ ነው። እግዚአብሔር በሰው ዘንድ መለዋወጥ እንዳለ በሰው ዘንድ አይለዋወጥም። ለእኔ ሌላ፣ ለአንተ ሌላ፣ ለአንተ ሌላ አይሆንም። አንድ ነው እግዚአብሔር። በቃ ቃሉ አንድ ነው፣ ህጉ አንድ ነው። አንተ ቤት የሚሰራውን አንተም ቤት ይሰራል። እሺ በል ብቻ፣ አንተ ፍቀድለት ብቻ። እና በእውነት ነው ምልህ ላበረታታችሁ እፈልጋለሁ። ሁላችሁም ይህን ድምፅ ለምትሰሙ ሁሉ በረከታችሁ እዛው እናንተ ቤት ነው ያለው። እናንተን የሚጠብቅ ሕፃን ልጅ አለ። አንቺን የሚጠብቅ፣ አንተን የሚጠብቅ ሕፃን ልጅ አለ። የአንተ የአንቺ የሆነ በረከት እንቁ እግዚአብሔር ደብቆ ከእናት ከአባቱ ነጥሎ ያስቀመጠው። እናቱ አልታደለችም፣ አባቱ አልታደለም፣ እናንተ ናችሁ የታደላችሁትና በእውነት ከበረከተቻችሁ ምንም ሳትማከሩ ፈጥናችሁ እኔን ያየ የኔን ቤት የኔን ኑሮ ያየ እርግጠኛ ነኝ በእውነት ይማከራል ከራሱ። ብዙ ማድረግ የሚችል፣ ብዙ አቅም፣ ብዙ ሰፊ ቤት ያለው ሰው ብዙ ይጠበቅበታል። እና እንዳትዘገዩ ፈጥናችሁ እንድትነሱ እንድትወስኑ ምክር ለግሳለሁ። መጨረሻ የምንጠየቀው ደግሞ እሱ ነው። ብዙ ጽድቅ ፍለጋ ብዙ ነገር ከምናደርግ፣ የማይገባ ቦታ ገንዘባችንን ከምናፈስ፣ ለታይታ ከምንኖር፣ ማባከን የሚመስል ኑሮና ልማድ ከምናደርግ በትክክል እንድንሆን የጎደለው ላይ እናፍስሰው። መሰጠት የሚችል ብዙ ነገር አለን። ገንዘብ ባይኖረን ፍቅር አለን። አይዞህ ማለት እንችላለን። የሚለምነውን ሰው እግዜር ይስጥልኝ ከምትሉት እወድሃለሁ በሉት። በጣም እወድሃለሁ በሉት። እቀፉት። መታቀፍ የናፈቀው ነው ሰው ሁሉ። ፈገግታ ይሰጣል። ፈገግ በሉ፣ ለሰው ሁሉ ፈገግ በሉ። እንኳን ግራ ለገባው ለማንም ሰው ፈገግታ ሰላም ነው፣ ደስ ይላል፣ bright ነው። ፈገግ ስትሉ ፈገግ ብሎ መልስ ይሰጣል። ሰው ሁሉ ፍቅር ይናፍቃል። ሰው ሁሉ የተጠማውም ፍቅር ነው፣ የጨነቀውም ፍቅር ነው፣ ዓለም ያጣችውም ፍቅር ነውና ለሀብታሙም ለምሁሩም ፍቅር ያስፈልገዋል። ለጀግናው ለወታደሩም ፍቅር ያስፈልገዋል። ፍቅር አልፈልግም አያስፈልገኝም የሚል ምንም አይነት አካል የለም ከጫፍ ጫፍ።
ፍቅር መስጠት ትችላላችሁ። እናቶች እናትነታችሁን መስጠት ትችላላችሁ። አባቶች አባትነታችሁን መስጠት ትችላላችሁ። ገንዘብ ያላችሁ ገንዘባችሁ፣ ያላችሁን ሁሉ፣ የማይሰጥ የማይቆረስ ምንም ነገር የለም። ጤና ያላችሁ ጤና የሌላቸውን ሰዎች በጤናችሁ ልታገለግሏቸው ትችላላችሁ።
በጣም ጥሩ ሀሳብ ነው ያነሳኸው። ብዙ ሰዎች በዚህ ጉዳይ ላይ ሲቸገሩ ያለው እኔ ችግሩ የእምነት ችግር ነው ብዬ ነው የማስበው። እምነት ማለት አንዳንድ ጊዜ እኮ ቅድም እንዳለችውም በሆስፒታል ያንተ ያልሆነ ልጅ ይዘህ ወስደህ ሳታውቀው ልታሳድገው ትችላለህ። ያ ሰው ለምንድን ነው የሚያሳድገው? ልጄ ነው ብሎ ስላመነ ነው። ብዙ አይነት ታሪኮች እናንተ ከሚዲያ ጋር በተያያዘ የምታውቋቸው ታሪኮች ይኖራሉ። ሳያውቁ የራሳቸው መስሏቸው የራሳቸው ያልሆነ ልጆች ያሳደጉና የሚወስደው takes only ማመን፣ ስታምነው፣ ልጄ ነው ብለህ ስታምነው ከአንተ ልጅ ለይተህ የምታይበት ምንም መንገድ አይፈጠርም። ይሄ አንድ ነገር ነው። ግን ሌላም አለ። የ social የምትኖርበት የአካባቢ የማህበረሰብ አኗኗር ራሱ ለእምነትህ የሚያግዝህ ነገር አለው። ይሄ እምነት እንዲዳብርልህ የሚያደርገው ነገር አለው። ያ ምንድን ነው? አሁን እኔን ብትወስዱኝ እኔ የቤታችን የመጨረሻው ልጅ ነኝ። የመጨረሻው ልጅ ሆኜ እናት ኖሮኝ አባት ኖሮኝ ያደግኩት ግን በጎረቤት አልጋ ላይ ነው። እኛ ሴትዮ በትውልዳቸው ኤርትራዊ ናቸው፣ ጎረቤት ናቸው። ቤታቸው ከእኛም ቤት ጠባብ ነው። ሶስት ቤተሰብ አላቸው። ቤቱ የሚያስቀምጠው አንድ አልጋ ነው። አንድ አልጋና አንድ ሳጥን ብቻ ነው የሚያስቀምጠው። ቦታ ተርፏቸው አይደለም። እኔን ግን ከዛ ቤት እንዲያጡ አይፈልጉም ሴትዮ በቃ። እና እኔ እዛ አልጋቸው ላይ ቁጭ ብዬ እኔ ሳድግ ለእርሶ ትልቅ ፎቅ ነው የምሰራው ምናምን እላቸዋለሁ እዛ ቁጭ ብዬ ማለት ነው። ይሄ ሁሉ የሚመጣው ምንድን ነው? እሳቸውም ልጄ ነው ብሎ ስለሚያስቡ እኔም እናቴ ናቸው ብዬ ስለማስብ፣ እናት እያለኝ አባት እያለኝ ምንም ሳላጣ ማለት ነው። ይሄ የሚፈጥረው የራሱ ተጽዕኖ አለ። ሰው የራሱ ያልሆነውን ነገር የራሴ ብሎ እንዲያስብ፣ ይሄ ከግል አስተሳሰብ የኔ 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 ከሚለው ነገር ወጥቶ ያም የኔ ነው ይሄም የኔ ነው የሚለው ነገር፣ ሁሉም የሁሉም ነው የሚለውን አስተሳሰብ እንዲፈጥር ማህበረሰቡ አኗኗሩ የሚፈጥርብህ ነገር አለ። እኛ ቤት አሁን እንግዳ በእንግዳ ነው በየቀኑ የነበረው። እንግዳ ሲመጣ ከገጠር ሲመጣ በባዶ እግራቸው ነው የሚመጡት። በባዶ እግራቸው ነው ይመጣሉ። ታላላቅ እህቶቼ ነው እግራቸውን እያጠቡ መኝታ እያዘጋጁ የሚያሳድሯቸው ማለት ነው። ይሄ ማለት ምን ማለት ነው? እኚህ ሰውዬ የእኛ ናቸው፣ የሩቅ አይደሉም ሳይሆን በቃ it's part of our family ነው ብሎ ስለሚያስቡ ማለት ነው። እኔ ምናልባት ትንሽ ስለሆንኩ እግር የማጠብ እድል አላገኘውም፣ ግን የአባቴን እግር አጥቤያለሁ፣ የእነሱን ባላጥብም። እና ይሄ እሴት ሰው የራሱ ያልሆነውን የራሴ ብሎ እንዲያስብ ያግዘዋል። ግን ሀሳቡን ስታስበው ቀላል ነው exercise ብታደርገው። ምክንያቱም ማንኛውም ነገር ከመለማመድ ነው የሚመጣውና ብትለማመደው ምንም ልዩነት እኮ የለውም። በእኔና እንደውም ጭራሹን የምታሳድጋቸው ልጆች አንተን እየመሰሉ ይመጣሉ። ባልና ሚስት እያደር ይመሳሰላሉ ይባላል። ልክ ከዛ ያልተናነሰ ልጆችህ አንተን እየመሰሉ ይመጣሉ። I don't know፣ ከዛ ጀርባ ያለው ሚስጥር ጥናት ቢፈልግም አሁን በፎቶ እያዩ ይቺማ አንቺን ነው የምትመስለው ይላሉ። በቃ አለቀ። እዚህ ላይ አሁን ዘሩባቤል እሷን ነው የሚመስለው፣ ይሄ አንቺን ነው የሚመስለው ብሎ ብዙ ሰው ይከራከራል። ዮናታን ኃይሉን ነው የሚመስለው ይላሉ። ስለዚህ በቃ ምንም ልዩነት የለውም። እኛ ልዩነቱን የምንፈጥረው ራሳችን ነን። አይምሯችን guide ባደረግነው መንገድ ይሄዳል። አይ የኔ አይደለም አይደለም ብለን ደጋግመን ለራሳችን ከነገርነው የኔ አይደለም ሆኖ ይመጣል ውጤቱ። አንድ ናቸው ምንም ልዩነት የላቸውም ብለህ እያሰብክ ከሄድክ ግን አትለያቸውም። ልለያቸው ብትል በኋላ ትቸገራለህ ራሱ። Maybe እንደውም አንዳንዴ ከራስህ ልጅ የበለጠ፣ ከ biological ልጅህ የበለጠ adopt ያደረከው ልጅ ሊበልጥብህ ሁሉ ይችላል። Physically እንደዚህ አይነት experience ኦች አሉ።
እኛ ቤት አሁን የቤታችን ታላቅ የአባትና የእናቴ ልጅ አይደለም። ቀጥሎ ያለው ታላቅ የአባቴ ልጅ አይደለም፣ የእናቴ ልጅ ነው። አባቴ ወዶ ፈቅዶ አሳድጋለሁ ብሎ የወሰዳት ልጅ ነች። ስለዚህ እነኚህ ነገሮች ብንጠብቃቸው ብናሳድጋቸው የሌላ ሰው የምንለውን ሰው መውሰድ አይከብደንም። ስለዚህ ይሄ ቁልፉ እዚህ ላይ ነው ያለው ብዬ ነው የማስበው።